የፊፋ 2026 World Cup qualification ን በተመለከተ በጣም በርካታ የሚባሉ ታላላቅ የአውሮፓ እንዲሁም ደግሞ መላው ዓለም አቀፍ ሊጎች በዚህ ሰዓት ላይ ጨዋታ እየተከናወነባቸው አይደለም የሚገኙት። ይልቁኑ ክለቦች በዩኤፋ ቻምፒየንስ ሊግ የሚያሳትፏቸውን ተጫዋቾች squad ስብስቦቻቸውን ይፋ እያደረጉ ይገኛሉ። ከነዛ መካከል አርሰናል በተጫዋቾቹን list ካደረጉ ክለቦች መካከል የሚነሳ ነው እና አስገራሚ መረጃዎችን የተመለከትን እንገኛለን። ከዚህ ጋር ተያይዞ በዚህኛው የውድድር ዓመት ወደ ዋናው ቡድን ካደጉ ተጫዋቾች መካከል አንዱ የ15 ዓመቱ ማክስ ዶማን በአርሰናል የ2025/26 የውድድር ዓመት የአውሮፓ ቻምፒየንስ ሊግ 23 ተጫዋቾችን ይፋ ሲያደርግ አርሰናል በዚህ እጩዎች ውስጥ ከተካተቱ የአርሰናል ተጫዋቾች መካከል አንዱ ሆኗል። ይህም ለአርሰናል እጅግ በጣም ሌላ አዲስ ታሪክ ከሚሰራባቸው አጋጣሚዎች ውስጥ አንዱ ነው። ገና December ወር ላይ ነው ተጫዋቹ 16 ዓመት የሚሞላው። አሁን ባለበት ነባራዊ ሁኔታ 15 ዓመቱ ላይ የሚገኝ ተጫዋች ነው። በዩኤፋ ታሪክ በእድሜ ትንሽነት የመጫወትን ታሪክ ከሚያገኙ ተጫዋቾች መካከል አንዱ የመሆን እድል አለው። ከዚህ ቀደም በአውሮፓ ቻምፒየንስ ሊግ በቦሩሲያ ዶርትሙንድ የተመለከትነው ዩሱፋ ሙኮኮ ነበር። ይህንን ታሪክ ቦሩሲያ ዶርትሙንድ በ16 ዓመቱ 18 ዓመት በ16 ዓመት ከ18 ቀናት በዚህ ቡድን ውስጥ የመጫወትን እድል ካገኙ ተጫዋቾች መካከል አንዱ ነበረ እና ያንን ታሪክ የመሻሻል ሰፊ እድል ካላቸው ተጫዋቾች መካከል አንዱ ነው። አርሰናል እንግዲህ ስድስት መርሃ ግብሮችን ቢያንስ ያከናውናል። ከነዛ መካከል አዳዲስ የሚባሉትን ፈራሚዎችንም ጭምር በዚህ ቡድን ውስጥ አካቷል። ከነዛ መካከል አንዱ ማክስ ዶማን ሆኗል። እንደነ ቪክተር ዮኬሬሽ፣ ክሪስቲያን ሞስኬራ፣ አዲሱ ፈራሚያቸው ፔሮ ኢንካፔ በተመሳሳይ ከባየር ሌቨርኩሰን ወደዚህ ቡድን ያመጡት ተጫዋቻቸው ነው። ኤቤሬቺ ኤዜ፣ ኖኒ ማዱዌኬ፣ ክሪስቲያን ኖርጋርድ፣ ኬፓ አሪዛባላጋ እና ማርቲን ዙቢሜንዲ በዚህኛው የአውሮፓ ቻምፒየንስ ሊግ የአርሰናል የቡድን ስብስቦች ውስጥ ከተካተቱ ተጫዋቾች መካከል የሚነሱ ናቸው። በጣም አስገራሚ የሆነው ከማንቸስተር ሲቲ ያመጡት ጋብርኤል ሄሱስ በዚህ ምርጫ ውስጥ ማለት ነው ካልተካተቱ ተጫዋቾች መካከል ተጠቅሷል። እንግዲህ ይሄ እጅግ በጣም አስቸጋሪ ይመስላል። ካሳለፍነው January ወር ጀምሮ በአርሰናል የ ACL ጉዳትን ካስተናገዱ ተጫዋቾች መካከል አንዱ ነው። ግን እስካሁን ድረስ ባለበት ነባራዊ ሁኔታ የመጫወትንም እድል ጭምር እያገኙ ከማይገኙ የአርሰናል ተጫዋቾች መካከል አንዱ ነው። ይልቁኑ በጉዳት ምክንያት በዚህ ሰዓት ላይ ከክለቡ ጋር የማይገኘው ካይ ሃቨርትስ ጀርመናዊ ተጫዋች በዚህኛው የአርሰናል ስብስብ ውስጥ ከተካተቱ ተጫዋቾች መካከል አንዱ ነው። እንዲሁም ደግሞ የሃል ኤንድ አካዳሚ ውጤት የሆኑት ኢታን ንዋኔሪ እና ማይለስ ሌዊስ ስኬሊ በተመሳሳይ በዚህኛው የአርሰናል list ውስጥ ያልተካተቱ ተጫዋቾች ሆኗል። ምናልባት ይሄ ለአርሰናል ጥሩ ላይሆን ይችላል። በተለይም ደጋፊዎች ከዚህኛው ከሚጠብቁት የአርሰናል ስብስብ ውስጥ ግን ደግሞ በብዙ መልኩ ምናልባት ተስፋ እያደረጉበት የሚገኘውን ተጫዋቻቸውን በዚህ ውስጥ ማካተታቸው ምናልባት የሚኬል አርቴታ ቀጣዩ ስብስብ እጅግ በጣም እያጓጓም ጭምር እንዲቀጥል የሚያደርገው ይመስላል። ከዚህ መነሻ በግብ ጠባቂነት ዳቪድ ራያ፣ አዲሱ ፈራሚያቸው ኬፓ አሪዛባላጋ እና ሌላኛው በተመሳሳይ አዲሱ ፈራሚያቸው ነው ቶሚ ሴትፎርድ በግብ ጠባቂነት በአርሰናል በኩል የተካተቱ ተጫዋቾች ናቸው። ተከላካዮች ሁልጊዜም ልንናገርላቸው የምንችላቸው ዊሊያም ሳሊባ በዚህኛው እጩዎች ውስጥ ከተካተቱ ተጫዋቾች መካከል የሚጠቀሱ ናቸው። ክሪስቲያን ሞስኬራ፣ ቤን ዋይት፣ ፔሮ ኢንካፔ፣ ጋብርኤል ሄሱስ፣ ቲምበር፣ ሪካርዶ ካላፊዮሪ በአርሰናል ስብስብ ውስጥ የተካተቱ ተጫዋቾች ናቸው። ምናልባት እዚህ ቦታ ላይ እየተመለከትነው ያልሆነው ምናልባት ጋብርኤልም ራሱ በተመሳሳይ ጋብርኤል ማጋሌሽ በዚህኛው ውስጥ ተካቷል ማለት ነው። Almost ሁሉም አዳዲስ ፈራሚያቸው የተመለከትናቸው እንዳለ ነው። ፔሮ ኢንካፔ፣ ክሪስቲያን ሞስኬራ የተመለከትናቸው ተጫዋቾች ናቸው። በእርግጥ ክሪስቲያን ሞስኬራን በተመለከተ ብዙሃኑ የአርሰናል ደጋፊዎች በብዙ መተማመን የሚመለከቱት ተጫዋቻቸው ይመስለኛል። ምክንያት ደግሞ አርሰናል ከሊቨርፑል ባደረጉት የእንግሊዝ ፕሪሚየር ሊግ መርሃ ግብር ላይ ገና አምስተኛው ደቂቃ ላይ ጉዳት አስተናግዶ የወጣውን ጋብርኤል ማጋሌዥን በመተካት በሜዳ ውስጥ የተመለከትነው የዚህ ቡድን አዲሱ ፈራሚ በትላልቅ ጨዋታ ላይ እንዴት ራሱን ማሳየት እንደሚችልም ጭምር የተመለከትንበት ነበር። አንፊልድ ሮድ ላይ የነበረው የሜዳው ላይ እንቅስቃሴ ብዙ ከስህተቶችም ጭምር የጸዳ ምሽት እንዲያሳልፍ አስችሎታል። አርሰናልና አማካይ ዘንድሮ በብዙ በብዙ የ squad depth ከሚነሱላቸው ክለቦች መካከል አንዱ ይመስላል።
ማርቲን ኦዴጋርድ፣ ኤቤሬቺ ኤዜ፣ ክሪስቲያን ኖርጋርድ፣ ሊያንድሮ ትሮሳርድ፣ ኖኒ ማዱዌኬ፣ ሚኬል ሜሪኖ፣ ካይ ሃቨርትዝ፣ ማርቲን ዙቢሜንዲ፣ ዴክላን ራይስ፣ ማክስ ዶማን በአርሰናል የአማካይ ቦታ ላይ የተካተቱ ተጫዋቾች ሆነዋል። ከዚህ መነሻ ቀደም ሲል እንዳነሳነው እዚህ ቦታ ላይ ከምንጠብቃቸው ተጫዋቾች መካከል ለምሳሌ ተከላካይን በተመለከተ ሌዊስ ስኬሊ መካተት ነበረበት የሚሉ ሀሳቦች ይነሳሉ። ከዛ ባሻገር ደግሞ አማካይ ቦታ ላይም ጭምር ሲነሳ ኢታን ንዋኔሪ ከሚጠበቁ ተጫዋቾች መካከል የመሆን እድል ነበራቸው። ሆኖም ግን አርሰናል ይህንን ከማድረግ ይልቅ surprising የሆነውን ተጫዋች በስብስባቸው ውስጥ ማክስ ዶማንን በማካተት እነዚህ ባለፉት አንድ ዓመት ከምናምን ገደማ በአርሰናል ቤት ውስጥ የመጫወትን እድል ሊያገኙ የቡድኑ ቁልፍ የሚባሉ ተጫዋቾች አለመካተታቸው አስገራሚ ሆኗል። ፊት መስመርን በተመለከተ አርሰናል ሊይዛቸው ከሚገቡ አማራጮች መነሻ ጋብርኤል ማርቲኔሊ፣ ቪክተር ዮኬሬሽ እና ቡካዮ ሳካን ነው በዚህኛው ስብስብ ውስጥ በአርሰናል በኩል በአውሮፓ ሻምፒዮንስ ሊግ ማካተት የቻለው። አርሰናል እንደምታውቁት በዚህኛው የውድድር ዓመት የመጀመሪያ መርሃ ግብሩን ከሜዳ ውጪ ከአትሌቲክ ቢልባኦ ጋር በፈረንጆቹ September 16 መርሃ ግብሩን ያከናውናል። Almost አሁን ካለንበት ነባራዊ ሁኔታ ከ13 ቀናት በኋላ ይህንን መርሃ ግብር የሚያከናውንበት እድል አለ። በተመሳሳይ October 1 ላይ ደግሞ ከኦሎምፒያኮስ፣ አትሌቲኮ ዲ ማድሪድ፣ ስላቪያ ፕራግ እንዲሁም ባየር ሚዩኒክ፣ ክለብ ብሩዥ፣ ኢንተር ሚላን እንዲሁም ደግሞ ካይራት አልማቲ January 28 ድረስ እነዚህን መርሃ ግብሮች ያከናውናል ማለት ነው በአርሰናል በኩል። እና አርሰናል በእጩዎች ውስጥ ያካተታቸው ተጫዋቾች እጅግ በጣም አስገራሚ ሆኗል። አንዳንዶች እያነሱት እንደሚገኙት ገና ካሁኑ በአርሰናል ስብስብ ውስጥ በ plan B የተያዙ ተጫዋቾች ደግሞ እንደ ንዋኔሪና ሌዊስ ስኬሊ ለምን አልተካተቱም ጭምር የሚሉ ሀሳቦች እንዲነሳ ምክንያት ሆኗል። እንግዲህ የዚህኛው የሚኬል አርቴታ ስብስብ እነዚህን ተጫዋቾች ከዚህኛው ምርጫ ውጪ ማድረግ መቻላቸው ማለት ነው። እና ሆኖም ግን በእስካሁኑ ቆይታ ለሚኬል አርቴታ further option ለቡድኑ መስጠት ይችላሉ ተብሎ የሚጠበቁ፣ በእነዚህ ተጫዋቾች ደግሞ አርሰናል የተሻለ በሻምፒየንስ ሊጉም ጭምር መጓዝ እንዲችል ይረዱታል ተብሎ የሚጠበቁ ተጫዋቾች የተመለከትንበትን ቅጽበት ያስተዋልንበት ምርጫዎችን በአርሰናል በኩል ማካተቱን ነው እንግዲህ የሚኬል አርቴታ ስብስብን እየተመለከትን የምንገኘው። እና summer signing ኦቻቸው በአጠቃላይ በዚህ ውስጥ ተካቷል። የ30 ዓመቱ ኬፓ አሪዛባላጋ፣ የ26 ዓመቱ ማርቲን ዙቢሜንዲ፣ የ31 ዓመቱ ክሪስቲያን ኖርጋርድ፣ ኖኒ ማዱዌኬ 23 ዓመት፣ ክሪስቲያን ሞስኬራ 21 ዓመት፣ ቪክተር ዮኬሬሽ 27 ዓመት፣ ኤቤሬቺ ኤዜ 27 ዓመት፣ ፔሮ ኢንካፔ 23 ዓመት ላይ በዚህ ውስጥ የተካተቱ ተጫዋቾች ሆነዋል ማለት ነው። እና አርሰናል እንግዲህ በዚህ ውስጥ የምንመለከተው ምን አይነት ቆይታ ሊያስመለክተን ይችላል የሚለው ጉዳይ ይጠበቃል። ምናልባት ጋብርኤል ጄሱስ በዚህ መነሻ ምናልባት ከዚህኛው ቡድን የመለያየት እድል አላቸው ተብለው ከሚጠበቁ የአርሰናል ተጫዋቾች መካከል በቀዳሚነት የሚነሳ መሆናቸውን እንግዲህ ልናነሳ እንወዳለን። በዚህ ምክንያት ምናልባት ለሚኬል አርቴታ እንግዲህ ይህንን ተጫዋች ለመልቀቅ በቂ የሆነ የተጫዋቾች አማራጮች እንዳላቸውም ጭምር ሊነሳ እንደሚችል ከወዲሁ መመስከር በጣም በጣም ቀላሉ ይመስላልና አርሰናል የ2025/26 የውድድር ዓመት የአውሮፓ ሻምፒዮንስ ሊግ squad ኡን ሲያሳውቅ እነዚህ ተጫዋቾች ያልተካተቱበት፣ በአንጻራዊነት ደግሞ በጣም ሰፊ የሚባል የቡድን ጥልቀትም ጭምር የተመለከትንበት የቡድን ስብስብ የታየበት የአርሰናል የቡድን squad በቀጣይ እንዴት ባለ መልኩ ይቀጥላል የሚለው ጉዳይ የሚያጓጓ እንዳለ ሁሉ በአርሰናል በኩል እነዚህን ነገሮች የምንመለከትበት ቆይታ ይኖራል ማለት ነው። እንዴት ነው የሚቀጥሉት በቻምፒየንስ ሊጉ ሲጀመር የሚለው ጉዳይ እንመለከታለን። ምናልባት የመጀመሪያውን phase እስኪጨርሱ ድረስ ብቻ ሊሆኑ ይችላል። በአስገዳጅ ምክንያቶች ደግሞ አዳዲስ ነገሮችን ልንመለከትባቸው የምንችልባቸው አማራጮች ይኖራሉ ተብሎ ይጠበቃል። የሚኬል አርቴታ final 23 ተጫዋቾች ግን እነዚህን ይመስላሉ።